ሀንቾ ወይዘሮ ሜላት ቤት እንድትመጣ ተደውሎላት ነበርና ሀንቾ ደግሞ ስትመጣ ወይዘሮ ሜላት የአቮካዶ ጁዝ አዘጋጅታ ነበረ። ያንን የአቮካዶ ጁዝ ደግሞ ያዘጋጀችው ለእርግብና ለሀንቾ ብቻ ሲሆን ሳሎን ላይ ቁጭ ካደረገች በኋላ እርግብ እስኪ ዛሬ ጁዝ በእኔ በእናትሽ እጅ ተሰርቷልና ጠጪ፣ ሀንዬ እስኪ አንቺም ጠጪ፣ ላደረግኩት ነገር በጣም ይቅርታ ብላ ስትል ሀና ደግሞ የወይዘሮ ሜላት ያዘጋጀችውን ጁዝ ተቀብላ ፈጽሞ የአቮካዶ ጁዝ እንደማትጠቀም ከዚህ በፊትም ተናግራለች። እርግብ ግን እማዬ በጣም ነው ደስ የሚለው፣ የሰራሽው ጁስ በጣም ለየት ያለ ነው። እኔ እስካሁን ብዙ ሬስቶራንት ገብቼ ካፌ ገብቼ ተጠቅሜያለሁ፣ ግን እንደዚህ የሚጣፍጥና ደስ የሚል ነገር አላየሁም ብላ እርግብ ወይዘሮ ሜላት ያዘጋጀችውን የአቮካዶ ጁስ በድጋሚ ጠጣች። ሜላት ደግሞ በድንጋጤ ልቧ ስንጥቅ ብሎ እርግብን በትኩረት ታያታለች። ሀና ወይዘሮ ሜላት ምን እያደረገች እንደሆነ ባይገባትም በድንጋጤዋና በእርግብ ሁኔታ ስታይ የሆነ ጥርጣሬ ያደረባት። የሀንቾ አባት ደግሞ ከአቶ ኖላዊ ወደ አሸብር ተቀይረው ነበር። አሸብር እንግዲህ ጋዜጠኛውን ሲጥ አድርገው አንቀው ይዘው የልጃቸውን ፎቶግራፍና መስቀል ቤት እንዴት እንደወሰደው ጥያቄ አቅርበውለታል። እሱም ደግሞ እንግዲህ ስራ ያስከብራል የሚባል ነገር አለ። ጋዜጠኛውን በነገራችን ላይ የባዩሽ ተንኮል እንጂ እርግብን ይሄን ነገር አድርጊ ብሎ እንትን አላላትም። አሁን ላይ ግን ከባድ ጥያቄና ጦርነት ውስጥ እንደሚያስገባው ይታያል ማለት ነው። እውነት መቼም ተደብቃ አትቀርም። እውነት ስለተጋለጠች እጅግ በጣም ደስ ብሎናል። ሀንቾ ደግሞ ራሷ ሳትሆን በወይዘሮ ሜላት ግፊት የሀንቾ እውነታ በይፋ ስለወጣ እጅግ በጣም ደስ ብሎናል። እርግጥ ሀናን እንድትመጣ ምላሴን ደውልና ሀና እንድመጣ ፈልጋለሁ ብላ ብትል አቶ ኖላዊ የሀንቾ አባት አሸብር ደግሞ ተከትለው መሄድ ነበረባቸው። እንግዲህ ቪዲዮውን ስላዩ የሀንቾን በዩቱብ የተቀመጠውን ቪዲዮ ስላዩ አስቀድመው ጋዜጠኛውን ማግኘት እንዳለባቸው እንትን አሉ። አሁን እንግዲህ አሸብር ከጋዜጠኛውም አልፎ ዶክተሩን እንደሚያንጠለጥሉት እርግጥ ነው ማለት ነው። ምክንያቱም ዶክተሩ አንደኛውና እንዲህ አጭበርባሪ ሆኖ የሀናን ውጤት ገደል እያስገባባት እሷ ነው እሱ ነው ማለት ነው። እና ዶክተሩም ደግሞ ተራውን ጠብቆ አንገቱን ያንጠለጥለዋል። እንዲሁም ደግሞ ባዩሽ ለዚህ ሁላ ሴራና ተንኮል ያደረገችው ነገር እንደምትጋለጥ ግልጽ ነው ማለት ነው። አሁን እርግብ እንግዲህ የተዘጋጀውን የአቮካዶ ጁዝ በድጋሜ እፍስ አርጋ ነው የጠጣችው ማለት ነው። ይገርማል። በጣም ነው የሚገርመው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው ዛሬ ደግሞ እርግብና ሀንቾ የሚነጣጠሩበት ይብለጥ ጥርጣሬዋ 100% እንዲያድር ወይዘሮ ሜላት እርግብ የተዘጋጀውን የአቮካዶ ጁዝ ጭልጥ አድርጋ ስትጠጣ ከባድ ነገር ተፈጥሯል ማለት ነው። ሀና ምንም ነገር ሳታክ ታባቷ ጋር ከባድ ጦርነት ገጥማ የተፈጠረውን ነገር በቪዲዮ የተቀመጠውን ነገር አሳይታቸው ነበርና አባቷም ደግሞ የፈለገ ይሆናል እንጂ ልጄን እንደዚህ ሲያሳቅቅብኝ የነበረውንና ሲያጨናንቅብኝ የነበረውን ነገር ማወቅ አለብኝ ብለው ቆረጡ ማለት ነው። ከዛ ሀናም ደግሞ እንዳጋጣሚ ስልክ ተደውሎላት እናቷ ሜላት እንደምትፈልጋት ተነገረና ሀንቾ ደግሞ አባዬ በቃ የስራ ስልክ ነው እኔ መሄድ አለብኝ ብላ አባቷን ትታ ስትሄድ አባቷ ደግሞ አቶ አሸብር እንግዲህ ሰውን ለማንቀጥቀጥና ለማሸበር ቆርጠው ተነስተዋል። ሀና ሁልጊዜም በአባቷ እጅግ ጠንካራ እንደሆነች አሴርና ተምቹን ከዚህ ሰፈርና አካባቢ ብትጠፉ ይሻላችኋል፣ ምክንያቱም አባዬ አሁን ላይ ያለው ስሜት እጅግ በጣም ከባድ ነው። ምንም ይሁን ምንም ነገ ጧት እያንዳንዳችሁን ከዚህ ቦታ ላይ ካልሄዳችሁ የሞትን ጽዋ ነው የሚያጠጣችሁ። አባቴ ደሴ አለ የተባለ አሸብር፣ ወንዶችን ሁላ የማይፈራ፣ ምንም በቃ ማንም ሲያየው የሚፈራውን አሸብር ሆኗል። የበፊቱ የምታውቁት ታማሚው አባቴ ኖላዊ አይደለም ብላ ለአሴር ስትነግረው አሴርም ደግሞ ይህች ልጅ ምን ሆናለች? Father ፈጽሞ እንደዚህ ሊያደርጉ አይችልም፣ ምንም ቢሆን አያደርጉም እያለ ሲፈላሰፍ ሀና እንግዲህ እውነቱን ለተምቹ ማነው ለአሴር ነገረችው ማለት ነው። አሴርም ደግሞ ጥርጣሬ ገብቶ ነበር። ያው እንግዲህ እንደምናየው የሀንቾ አባት እንደዛ መልካምነት የዋህነት ቀርቶ አሁን ላይ ኃይለኛ ሰው ሆነዋል። አባት ለልጁ መከታ ነው ይባላል። ሀና ማንም የላትም፣ ሚስኪን ናት። በሰው ሀገር ላይ መታ እንደዚህ የሚጫወትባት እኔ ኖላዊ ሳልፈልገው እንግዲህ አሸብር መጥቷል። አሸብር እንዴት እንደሆነ አታውቂውም ሀንዬ። ካሁን በኋላ ግን አሳይሻለሁኝ። እኔ ለክብሬ የምጨነቅ ሰው ነኝ። በልጄ የመጣብኝ ምንም ድርድር የለኝም። በእኔ ግን የፈለጉትን ነገር ማድረግ ይችላሉ ብለው ወሰኑ። የሀንቹ አባት እጅግ በጣም በጣም እሳት ጎርሰዋል። አሁን እንግዲህ እያንዳንዱ ለቃቅመው ለቃቅመው አንጠልጥለው ሰባተኛው ሰማይ ድረስ ሰቅለው ይመልሳቸዋል ማለት ነው። እርግብ እንግዲህ እዛ ቤት እየተሞላቀቀችና ሀናን እያሰቃየቻት ብዙ ትዕግስቷን አስጨርሳት ነበረ። ሀንቾ እንግዲህ ከራሷ በላይ ደግሞ አባቷ እስካሁን ስታለቅስና ስትጨነቅ የነበረችበትን ማንነት ሊቀርፉላት ተነስተዋል ማለት ነው። እንግዲህ አሴርም ደግሞ ጋዜጠኛውን አፈላልገው አግኝተዋል። አንጠልጥሎ ይዞታል ማለት ነው። እና ወይዘሮ ሜላት ደግሞ በሰራችው ፈተና ላይ እርግብ በድጋሚ እንደተጋለጠች እንደምታዩት ነው ማለት ነው። ሀንዬ ግን ፈጽሞ አትጠጣም። ምክንያቱም የአቮካዶ ጁስ ከልጅነቷ ጀምሮ እንደሚያቅለሸልሻትና ጠጥታው እንደሚያስመልሳት ነው የተናገረችው ማለት ነው። የሀንቾም አባት ሆስፒታል በነበሩ ጊዜና አሴር ለሀንቾ አባት የአቮካዶ እንትን ገዝተው መጥተው ሀንዬ እንደማትወድና ፈጽሞ እንደማትበላ ነግረውት ነበረ። እንዲሁም ደግሞ ሀንዬ ለሜላት እናት ባዘጋጀችው የአቮካዶ ጁስ ስኳራቸው ከፍ ዝቅ ስለሚል እጅግ በጣም ጥሩ ነው ብላ ያንን ሰርታ ሰጥታቸው ነበረ። በዛን ሰዓት ደግሞ አብራ የጠጣችው እርግብ ነበረች። ሜላት ያየችውን ነገር ማመን አቅቷት ነበረ። አሁን በድጋሜ ወይዘሮ ሜላት እንግዲህ ፈተናዋን እንትን ብላ እርግብን ይህንን አይነት ስቃይ አውርዳባታለች ማለት ነው። ውድ የቻናል ቤተሰቦች እውነት መቼም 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 ተደብቃ አትቀርም። እውነቱ ስለወጣ በድጋሚ እጅግ በጣም ደስ ብሎኛል። ሀንቾ ደግሞ ከአባቷ ጋር ሆና ድልን እንደምትጎናጸፍና መጨረሻ ላይ እንግዲህ ሀንዬ የወይዘሮ ሜላትና የአቶ መስፍን ልጅ ስትሆን እጅግ በጣም ደስ ይላል። ሰላምዬም በተደጋጋሚ ሀሴት ነፈቀችኝ፣ ሀሴት ትክክለኛዋ እህቴ፣ እሷ እየተጎዳች እኔን የምታባብለኝ፣ በቃ ከማዬ ጋር ስንጣላ ፍቅርን መጽናናትን የምትሰጠኝ እህቴ ሀሴት ናፈቀችኝ እያለች ለአያቷ አስቱ እየነገረቻት ነበረ። አስቱም ደግሞ ያቺ የዋኋ ያቺ ደርባባዋ አያቴ ስትል ካፏ ማር ጠብ የሚለውን ሀሴት ናፍቃኛለች እየተባባሉ ሲያለቅሱ ነበረ። ያው እንግዲህ ሁል ጊዜ እንደምናውቀው ምላሴ ሚዛናዊ ነው። ከሌ ለከሌ ብሎ የሚያዳላ የለም። በቃ ሁል ጊዜ በየዋህነትና በመልካምነት ደስ የሚል ሀሳብ የሚሰጥ ነው። አቶ መስፍንም ቢሆን ከመጣ ጀምሮ ልጁ ሀና አድርጎ ብቻ ነበር ያሰበው። ዛሬ ላይ እንግዲህ አንዳንድ ምልክቶች የሚታዩበት የሀና አባት ደግሞ ጋዜጠኛውን ሲጥ አድርጎ ወደ ወይዘሮ ሜላት ቤት የሚያመጣበት ትልቅ መንገድ ይፈጠራል ብዬ አስባለሁኝ። ዛሬ ላይ ግን ሜላት ከባዱን ጥርጣሬ እንዲሁም ደግሞ እርግብ ላይ ምን አይነት ውሳኔ ትወስናለች የሚለውን በጉጉት ለማየት ቸኩለናል። እስከዛውን ድረስ like፣ subscribe እያደረጋችሁ አበረታቱኝ። በቀጣዩ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።